ሰላም ሰላም ሰላም፣ እንደምናችሁ። መሲ እባላለሁኝ፣ የኔታን እናት ነኝ። እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት ብዙዎቻችሁ የጠየቃችሁኝን የሩዝ የፊት ክሬም አሰራር ነው። እኔ ለረዥም ጊዜ ተጠቅሜዋለሁ። በእርግጥ ከ2 ዓመት ከ6 ወር nearly 3 ዓመት አካባቢ በፊት ቪዲዮ ቀርጬላችሁ ነበረ የሩዝ የፊት ክሬም አሰራር። ነገር ግን ከካሜራ በደንብ አገላለጽም ሁኔታ ያኔም ተማሪ ነበርኩኝ፣ በደንብ አልገለጽኩትም ይመስለኛል። እና ብዙዎቻችሁ ተረድታችሁት የተጠቀማችሁ በጣም እንደጠቀማችሁ፣ ፊታችሁን በጣም እንዳጠራ ነግራችሁኛል። ነገር ግን አንዳንዶቻችሁ ደግሞ ጥያቄ አብዛችሁብኛላችሁ፣ ደግሜ እንድሰራም ጠይቃችሁ ነበረ። በዛ መሰረት ዛሬ ለየት የሚያደርገው ያንን exactly ሳይሆን በሁለት አይነት መንገድ እንዴት ለረዥም ጊዜ ማስቀመጥ እንችላለን የሚለውን አሰራር ነው ይዤላችሁ የመጣሁት። አሰራሩን እዩትና ከዛ በደንብ አብራራላችኋለን፣ እየተቀባን እናየዋለን ማለት ነው። ስለዚህ አሰራሩን አይተን ተመልሰን እንመጣለን። ይሄንን ይመስላል ውጤቱ። ይሄኛው ደግሞ ይሄንን ይመስላል ውጤቱ። የበረዶ ቤቱ ለረዥም ጊዜ የሚቆየው ይሄ ነው። ለ2 ሳምንት ጊዜ የሚቆየው ይሄ ነው። አቀባቡን ሁሉ ነገሩን ተመልሼ መጥቼ አብራራላችኋለሁ። ቪዲዮን ተመልክታችሁ ተመለሱ። ወዳችኋለሁ። እስከዛ ግን like ማድረግ እንዳትረሱ፣ like አድርጉ። ቤት የሚሰሩ ነገሮችን የምታበረታቱ የምትወዱ ከሆነ የኔ ቪዲዮ like ማድረግ እንዳትረሱ። ሚስጥር ነው የምነግራችሁ። ክፍያ በዩቲዩብ በ like አይደለም፣ ብዙ ጊዜ ተናግሬያለሁ። ነገር ግን like ስታደርጉ ቪዲዮን በጣም ደስ ይለኛል። ምን ያክል እንደምትወዱት የምታሳዩበት ነው እና ስለዚህ like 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 የምትለዋን button ተጫኑ። አይተን እንመለሳለን። አሁን ማሳያችሁ አሰራሩ ነው። ዋና የሚያስፈልገን እንደምትመለከቱት በደንብ የተቀቀለ ሩዝ ያስፈልጋል። በደንብ ማለት ነው። ምንም አልጨመርኩበትም ሩዙን። ከዛ በምትፈልጉት ያክል መጠን ታድርጋላችሁ ማለት ነው። ይሄኛውን የተረፋችሁን ሩዝ ያው እንደምታውቁት ለፀጉሬ ነው የምጠቀመው። ውሃ ጨምርበትና ቀቅዬ አጥልዬ እጠቀመዋለሁ ማለት ነው። ከዛ ሩዙን ጨመርኩኝ። ማድርገው ሁለት አይነት አሰራር ነው ማሳያችሁ። ማድርገው አንደኛው ማር ነው። ማር አድርጋለሁ በምትፈልጉት ያክል መጠን። አንደኛ ሩዙ dry ያደርጋል፣ የፊታችንን ቢያጠራው specially ለ dry skin ላለው ሰው ይበልጥ dry ያደርጋል። ስለዚህ ማርንና ኮኮናትን ካላችሁ ግን ብትጠቀሙ ብዬ የምመክራችሁ ያላችሁ ማለት ነው። ግሪስሊ ብትጠቀሙ ትችላላችሁ። የልጆች ጆንሰንም ፊታችሁ ላይ ይሄ sensitive skin ከሌላችሁ ጥሩ ነው ማለት ነው። ስለዚህ እኔ ለፊቴ ኮኮናት ስለምወድ ያለኝን ኮኮናት ሁሉንም አደርገዋለሁ ማለት ነው። በጣም ቀላል አሰራር ነው። ነገር ግን በዚህ አጋጣሚ ፊታችሁ በጣም oily የሚሆን ከሆነ፣ oily skin ካላችሁ ከማሩ ጋር ብትጠቀሙት በጣም ጥሩ ነው። ከዛ በተረፈ ግን dry እና normal skin ካላችሁ any oil መጨመር ትችላላችሁ። ሽታ ያላቸው ልክ እንደ essential oil አይነት መጨመር ትችላላችሁ፣ ያላችሁን ማለት ነው። ለሽታው ግን ያን ያክል ፊታችን ላይ ስናደርገው ሽታው ስለማይረብሽ ምንም ባትጨምሩበት፣ እኔ አልጨምሩበትም፣ ባትጨምሩበትም ችግር የለውም። ስለዚህ እንደነገርኳችሁ በቅድሙ ቪዲዮ የ skin ኣችሁን type ለዩ። በደንብ ደግሞ ማብራሪያውን apply ሳደርግ አሳያችኋለሁ ማለት ነው። ስለዚህ አሁን ምንድነው የማደርገው? እፈጨዋለሁ ማለት ነው። በዚህ መልኩ ፈጭቻለሁ። እንዳያችሁት ሩዙ ስትቀቅሉ በደንብ ብስል የሚል እስኪል ድረስ ቀቅሉ። አንደኛው መንገድ ይሄኛውን በጣም የበሰለውን አጥልላችሁ ያንን እንደ ክሬም ነገር የሚወጣውን ያንን መጠቀም ትችላላችሁ። ግን ይሄኛውን መንገድ ደግሞ ሌላ I mean በማርና በ oil ኦች any oil ለፊታችሁ የሚስማማችሁን ጨምራችሁ መጠቀም ትችላላችሁ። ስለዚህ ብዙዎቻችሁ ጠይቃችሁኛል፣ እንደዚህ አድርጌ ለምን ያክል ጊዜ ነው የምጠቀመው? 2 weeks ነበረ ያልኳችሁ።
2 weeks ማለት 15 ቀን ነው፣ ያው ልዩነት የለውም። ስለዚህ ለ15 ቀን በእንደዚህ አይነት በጠርሙስ ነገሮች ፍሪጅ ውስጥ keep አድርጋችሁ መጠቀም ትችላላችሁ። ነገር ግን long time ለመጠቀም እንደዚህ አይነት deep fridge ማስገቢያ፣ በረዶ ማስገቢያ እቃዎችን easy way እያወጣ እንድንጠቀም፣ አንደኛ በረዶ ቪዲዮ ላይ apply ሳድርግ ነግራችኋለሁ። በረዶ ለራሱ መጠቀም ሌላ ጥቅም አለው ለፊታችን። ስለዚህ በዚህና በዚህ መንገድ ያደርጋሉ ማለት ነው። ስለዚህ እኔ በብዛት የምጠቀመው እዚህ ውስጥ በማድረግ ስለሆነ እነዚህን ቅድሚያ አስገባለሁ ማለት ነው። በጣም የሚወፍርባችሁ ከሆነ oil ኦችን መጨመር ትችላላችሁ። እኔ ግሪስሊ ስለሌለኝ ነው እንጂ ግሪስሊ ያላችሁ ሰዎች አንደኛ ተጠቃሚ፣ አንደኛ ማድረግ ያለባችሁ ግሪስሊዮን ነው። ከዛ እንዳያችሁት ኮኮናቴም ስላለቀ ኮኮናትም ያላችሁን። ከዛ በተረፈ ደግሞ ጆንሰን አንዳንድ ሰው ይስማማል፣ አንዳንድ ሰው የልጆቹ ጆንሰን ማለት ነው። ስለዚህ እኔ ደግሞ እንደነገርኳችሁ ከዚህ በፊት sensitive skin ስለሆነ ያለኝ oil ኦችን በጣም መምረጥ ይኖርብኛል ማለት ነው። ስለዚህ ያኛውን አልጠቀመም ማለት ነው። በዚህ መልኩ አድርገዋለሁ ማለት ነው። ሁሉንም እሞላቸዋለሁ። በጣም ቀላል አሰራር ነው። በጣም ብዙዎቻችሁ አስተያየታችሁን ሰጥታችሁኛል ከዚህ በፊት፣ ግን already የዛሬ 2 ዓመት ከምናምን ስለሆነ ይህን ቪዲዮ የሰራሁት የቪዲዮውም ጥራት explain አደራረጌ ለራሱ ትንሽ confusion ፈጥሮ ነበረ። በዛ ላይ ደግሞ ምን አይነት skin ላላችሁ የሚለውን በደንብ ምንድን ነው የሚባለው አላብራራሁትም ነበረ። Anyways ያንን እና ይሄኛውን መንገድም ደግሞ አላሳየኋችሁ ነበረ የበረዶን እና የበረዶውን ምን ያክል ደግሞ ጠቃሚነቱን ለማሳየት ነው። በሚገባ ይሄንን ቪዲዮ ካያችሁ በኋላ አሁን comment ከምትሰጡኝ already ውጤቱን አይታችሁ comment ላይ ያላችሁን አስተያየት ብትሰጡኝ የበለጠ ደስ ይለኛል ማለት ነው። ስለዚህ ከሁለቱ ተጠቅማችሁ ታውቃላችሁ ወይ? ከዛ በተረፈ ደግሞ ከሁለቱ ከዚህኛውና ከዚህኛው ብዙ ጊዜ የምትጠቀሙት የትኛውን ነው? እና ደግሞ በረዶ ለፊት ምን ያክል ጠቃሚ እንደሆነ ታውቃላችሁ ወይ የሚለውን እስኪ comment አድርጉልኝ። በዚህ መልኩ አድርጓለሁ ማለት ነው። ከዚችኛዋ ደግሞ ብዙ ነገር የማስቀምጥባቸው ነገሮች እነዚህ ጠርሙሶች ፍሪጅ ውስጥ እነዚህ ነገሮች የልጆች ምግብ ምናምን አስቀምጥበታለሁ ማለት ነው። ስለዚህ ጠርሙስ ቢሆን ይመረጣል፣ የምታስቀምጡበት እቃ ብዙ ጊዜ ለመቆየት ማለት ነው። ስለዚህ በዚህ መልኩ ይሄንኑ እራሱን በነገራችን ላይ ሎሚ ጨምራችሁ ማሯንም ከላይ ጠብ አድርጋችሁ እነዚህ ለእግር ምናምን እግራችን ሲጠቁር ምናምን በጣም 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 አሪፍ ነው። ለዚህ dark ነገሮችን ለማጥራት ማለት ነው ሩዝ። ስለዚህ በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን ቀጣይ ማድረገው ይሄንን deep freezer ውስጥ አስገባዋለሁ ማለት ነው። ባም አያችሁት፣ አሰራር በጣም ቀላል ነው እንደተመለከታችሁት አሰራሩ። ስለዚህ በሁለት መንገድ እናስደርገዋለን ማለት ነው። ከዛ በፊት ግን ሁልጊዜ እንደምላችሁ ነገር ምንም አይነት ነገር ፊታችሁ ላይ apply ከማድረጋችሁ በፊት የፊታችሁን ሶስት ነገር ማወቅ ይጠበቅባችኋል። ሶስት ነገር ስለ skin ኣችሁ ማወቅ ይጠበቅባችኋል። ያ ማለት ደግሞ ልክ እንደ ፀጉራችን፣ አሁን ፀጉሬን ባሳያችሁ topic አይደለም፣ ግን ፀጉሬ በጣም ስለ እውነት ነው የምላችሁ በጣም በዝቷል፣ አድጓል፣ በጣም ቆንጆ የ natural ፀጉር ሆኖልኛል ማለት ነው። ስለዚህ ለሁሉ ነገር ከመጠቀማችሁ በፊት ምን ማድረግ አለባችሁ የሚለውን ልንገራችሁ። Even ለፀጉራችሁም ቢሆን ፀጉሬ porosity ምን አይነት ነው የሚለው ቀድማችሁ ማወቅ ይኖርባችኋል። ስለዚህ ያንን ምን አይነት ያስፈልገዋል የሚለውን apply ለማድረግ ለመተግበር ቀላል ነው የሚሆነው። ከዛ ፀጉራችንም አይጎዳም። ከዛ በተጨማሪ ደግሞ ይሄ የምንጠቀማቸውን የ homemade ይሄ ቤት የሚሰራ ክሬሞች፣ እነዚህ አይነት ክሬሞች ማለት ነው፣ treatment ኦች፣ face mask ኦች ስንጠቀም የፀጉራችን፣ I mean የፊታችንን ሶስት ነገሮች ማወቅ ይጠበቅብናል። ያ ምንድነው? አንደኛ ፊቴ dry ነው ወይ? ሁለተኛ ፊቴ oily ነው ወይ? ሶስተኛ ደግሞ ፊቴ sensitive ነው ወይ? አራተኛው ነገር ደግሞ ፊቴ combination ነው ወይ? Combination ማለት ከዚህ በፊት እንደነገርኳችሁ dry ም ይሄ T-zone እያለን የምንጠራው ፀሐይ የሚበዛበት ያ dry ሆኖ ወይ እዚህ አካባቢ በጣም oil ሆኖ ካፍንጫችን ስር፣ ከዛ በኋላ ደግሞ እዚህ አካባቢ ደግሞ ሌላ አይነት የ skin type ካለን ግማሹ dry የሆነ፣ ግማሹ ደግሞ oil የሆነ፣ ግማሹ ደግሞ sensitive። አሁን እዚህ አካባቢ ላይ sensitive ቅባት ሲፈስባችሁ ችፍ ቶሎ ሚል ከሆነ ያ sensitive ማለት ነው። Dry ማለት ደግሞ ምንም ነገር oily በሆነ እንኳ ሳሙና ተጠቅመን፣ ያ ማለት እነ ዱሩ፣ ስሙን አምጡልኝ፣ በጣም ቆንጆ ቆንጆ ሳሙና ተጠቅመን፣ ይሄ ቀይ ላስቲኩ ሀገር ቤት በጣም ነበር የምጠቀመው። እዚህም ሀገር አለ፣ አላገኘሁትም እንጂ እኔ እንደዛ አይነቶች ሳሙናዎች ተጠቅመን በቃ dry የሚሆንብን ከሆነ ፊታችንን moisturize አድርገን፣ እንግዲህ በጣም moisturize high moisturizer ነው የሚባለው ለፊት አንደኛ አቮካዶ ነው እንደዚህ ከ treatment ኦች፣ ሁለተኛ ደግሞ ማር ነው። ስለዚህ እነዚህ ነገሮች ተቀብተን እንኳ still በጣም dry የሚሆን ከሆነ which is ያ skin ያ ቆዳ dry ነው ማለት ነው። ስለዚህ ለነዛ ነገሮች መጠቀም አለብን። Sensitive ደግሞ ሁሉ ነገር የምናደርገው apply ከፀጉራችን የሆነ የሆነ ፍሬ እንደዚህ የተቀባ ነው እንደዚህ ሲነካ ችፍ የሚል ከሆነ፣ ምንም በቃ የሆነ ነገር ተቆጪ ከሆነ ያ ማለት sensitive skin ነው፣ የቆዳችን sensitive ነው ማለት ነው። ስለዚህ ያንን ማወቅ ይኖርባችኋል። Oil የሚባለው ደግሞ በምንም አይነት ነገር ተጠቅመን በጣም oil የሚያስቸግረን ከሆነ ያ oily ነው ማለት ነው። ብዙ ጊዜ ካላውቃችሁት ለማስታወስ ያክል ለ oily skin aloe vera በጣም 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 አሪፍ ነው። ከዛ በተጨማሪ ደግሞ የሩዝ የፊት ክሬም ለ oily skin በጣም ይመከራል። ነገር ግን የምናደርግበት ነገር ምንድነው ውስጡ የሚለውን ነው ዋናው ነጥብ። Oily skin ካላችሁ አሁን ያዘጋጀሁት ማር አለው፣ ከዛ በተጨማሪ ደግሞ oil አለው። ስለዚህ በጣም oily ከሆነ፣ ወዛማ ከሆነ ፊታችሁ oil ኦችን አትጨምሩባቸው ማለት ነው። የ rice cream፣ የሩዝ ይሄንን ስታዘጋጁ። ከዛ በፊት ግን አስታውሳችሁ ወደ ረስቼው ነበር። እንደው ብዙዎቻችሁ ምናልባት ደሴ የምታውቁ ብቻ የሆነ life የምታውቁ engineering ተማሪ ነሽ ነበር የምናውቅሽ። ደግሞ አሁን ስለ skin ስለ hair እያወራሽ ነው። ምን ተፈጠረ ካላችሁ እዚህ ሀገር ከመጣ በኋላ skin care ያው beauty ነው የተማርኩት። እዚህ ሀገር ከመጣ በኋላ ብዙም እኔ የሜካፕ ምናምን ያን ያክል ብዙም ስለማይስበኝ እንደ ስራ አየዋለሁ። Normally ግን ይሄ skin care ምናምን ያንን በጣም ስለምወደው እዛ ጋር focus አድርጌ ብሰራ ደስ ይለኛል። Hopefully ደግሞ በቀጣይ እንደ እግዚአብሔር ፍቃድ የፊት ክሬሞችን ምናምን በእኔ ስም ታገኛላችሁ እንደ እግዚአብሔር ፈቃድ ብዬ አስባለሁ፣ እግዚአብሔር ከረዳን። ስለዚህ ያንን ነው። ስለዚህ እዛ የምታውቁኝ of course እዚህ ተምሬ ነው። ከዛ ስለ ፀጉርም ቢሆን አንዳንድ ያገኘኋቸውን ኮርሶች በመውሰድ፣ ከዛ በተጨማሪ ደግሞ አስቴር የውበት ሳሎን እንደዚህ ስለ porosity ምናምን አያስተምር እንጂ ስለ መጠቅለል ስለ ማጠብ እዛ ትንሽ ኮርስ ወስጄ ወደዚህ ሀገር ለመምጣት ሳስብ ኮርስ ወስጄ ነው የመጣ። ስለዚህ confuse እንዳትሆኑ ትንሽ ላብራራላችሁ ብዬ ነው። ስለዚህ ይህንን ይመስላል የዛሬው የፊት ክሬም፣ በሚገባ አብራርቻለሁ ብዬ አስባለሁ። ነገሮችን ለማብራራት በሞከርኩ ቁጥር ቪዲዮዎችን ታረዝሚዋለሽ የሚል ሀሳብ ይመጣልኛል። አጭር ለማድረግ ሳስብ ደግሞ በደንብ አላብራራውም እና እንደምታውቁት የሁለት ወንድ ልጆች እናት ነኝና ብዙ comment ይመጣልኛል ማለት ነው። በደንብ አልተብራራም፣ ስለዚህ ጥያቄ ይመጣልኛል እና የትኛውን ለመመለስ ጊዜ ማጣለው። እናንተም ደግሞ ይኸው ቅር ይላል። እኔን እያያችሁ የተከታተልኳችሁ በደንብ ሳልመልስላችሁ ስቀር ቅር ሊላችሁ ይችላል። ስለዚህ በጣም ይቅርታ። ለዛ ነው ደግሞ ለማብራራት የሞከርኩኝ የፊት ክሬም የምሰራ ማለት ነው። ስለዚህ ከዚህ በተጨማሪ ዛሬ ተያያዥ ቪዲዮ ተያያዥ ነገር የምነግራችሁ ፊታችሁ ሽፍ የሚልባችሁ ከሆነ የቀረፋ በጣም በጣም አሪፍ ነው ማለት ነው። ስለዚህ oily ከሆነ ደግሞ ፊታችሁ olive oil፣ እንደውም አንድ ሄለን የምትባል ተከታታይ፣ ሄለን፣ ስሞቻቸውን ብዙም አላስታውሳቸውም፣ በጣም ያወራ ነው ከሄለን ጋር ስለሆነ ኢትዮጵያ በጣም oily ነበረ ፊቷ። እንዲሁ በጣም thank you ብላ message አድርጋልኛለች እና በጣም አሪፍ ነው። እንትን olive ያላቸው ምንድን ነው aloe vera እሬት ማለት ነው ያላቸው ነገር እንደዚህ ለሚያልብ በጣም ችፍ ለሚል ፊት በጣም አሪፍ ነው። ችፍ የሚል ከሆነ፣ በጣም oily ከሆነ ፊታችን መጥፎ ጎኑ ምንድን ነው? ብጉር እንዲያወጣብን ይረዳዋል ማለት ነው። ስለዚህ oily ነቱን ለመቀነስ aloe vera በጣም በጣም recommend ነው፣ highly recommended የሚሉት ነው። ያንን ይመስላል። ያብራራ ይመስለኛል። ግን አሁንም መቼም ሰው ነኝና ትንሽ ሳብራራ stuck አደረግኩባችሁ። Comment ላይ መታችሁ ጥያቄያችሁን አስፍሩ። መሲ.ሞላ የሚለውን ኢንስታግራም ላይ follow እያደረጋችሁ comment አስቀምጡልኝ ማለት ነው። ስለዚህ በዚህኛው መልኩ አስቀምጨዋለሁ። በነገራችን ላይ ለፊት በጣም ቀዝቃዛ የሆኑ ነገሮች፣ በረዶ ቤት የገቡ ውሃ ለራሱ especially ፊታችን እንዳይሸበሸብ በሙቅ ውሃ መታጠብ እንደማይመከር ታውቃላችሁ። በሙቅ ውሃ መታጠብ ፊታችን እንዲሸበሸብና ልክ የአሮጊት ፊት እንዲመስል ብዙ ጊዜ ልብስ አጥበን በሙቅ ውሃ ወይ ዕቃ አጥበን ስንጨርስ እጃችን ሽብሽብ ሽብሽብ ይላል። ለምንድን ነው? አንደኛ ሙቅ ውሃ በጣም skin ኣችንን የማጨማደድ ኃይል ስላለው ነው ማለት ነው። ስለዚህ በሙቅ ውሃ ላለመታጠብ ሞክሩ። ለብ ባለ ውሃ ታጠቡ። ስለዚህ በረዶ ውስጥ የገቡ ነገሮች አንዳንድ ጊዜ stressful ስንሆን፣ life ኣችን busy ሲሆን፣ period ስትሆኑ ምናምን እንደነዚህ አስገቡና ለ under eye ም ለአይን ስርም በረዶ ቤታችሁ ትንሽ አስገብታችሁ cucumber እዚህ ጋር አድርጋችሁት ብትተኙ በጣም አሪፍ ነው። ይሄኛውንም ደግሞ በዚህ ከግማሹ ጎኑ ምን አድርግበታለሁ? እኔ አንዳንድ ጊዜ cucumber አድርግበታለሁ። ድንችን በጣም አወዳለሁ፣ በጣም አድርግበታለሁ። ድንቹን ፈቅፍቃችሁ ማለት ነው። ከዛ የእነዛን ያወጣችሁ መጠቀም ትችላላችሁ። ስለዚህ ይሄኛውን አሳያችኋለሁ ማለት ነው እንዴት እንደምቀባው። ቀላል ነው አቀባቡ፣ መቀባት ብቻ፣ ሌላ ተአምር የለውም። መቀባት ብቻ። ከዛ ማቆየው እኔ 10 minute በቂው ነው። 10 minute ማቆየት ትችላላችሁ። ከ10 እስከ 15 ደቂቃ አቆይታችሁ ይሄኛው ከሆነ ማስቀመጥ የምትችሉት 2 weeks ብቻ ነው ፍሪጅ ውስጥ ማስቀመጥ የምትችሉት። ከዛ በተረፈ ግን የፈለጋችሁት ያክል ማስቀመጥ የምትችሉት ይሄኛውን ነው። ይሄኛውን የፈለጋችሁት ያክል ማስቀመጥ ትችላላችሁ ማለት ነው። የዛሬው የሩዝ የፊት ክሬሜ ይህንን ይመስል ነበረ። በጣም እንደምትወዱት ተስፋ አድርጋለሁ። ለዚህ ቪዲዮ comment ብትሰጡ ብዬ ማስበው ደስ የሚለኝ፣ ሞክራችሁት ሲጠቅማችሁ comment ብትሰጡ ደስ ይለኛል። ወዳችኋለሁኝ። ተባረኩልኝ። በጣም ነው የማመሰግነው ቪዲዮዎችን share ስለምታደርጉ፣ especially like ስለምታደርጉ። Subscriber ኦቼ በጣም በዝታችኋል። ስራዬን እያያችሁ ቤተሰብ ስለሆናችሁ በጣም ከልብ አመሰግናለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። ይህ ሁሉ መኳኳል ብላኛለች አንዷ፣ ምን ያደርግልሻል ወሎዬ ነኝ ብትይ ብላኝ ነበር እና ስለዚህ ፀጉሬን መላ ማለት ይጠበቅብኛል ስታስቡታ። ስለዚህ ፀጉሬን መላ ለማለት ፊቴ እንደዚህ ከተቀባሁ በኋላ ምን አለ የመሰላችሁ? የሩዝ የተቀቀለ ውሃ አለኝ። ስለዚህ የሩዝ የተቀቀለ ውሃ ማሳጅ አድርጌ 30 ደቂቃ አካባቢ እንደዚህ circle circle እያደረጋችሁ ፊታችሁን ማጽዳት ይኖርባችኋል ማለት ነው። ስለዚህ እችኛዋንም ፀጉሬን ተቀብቼ refresh አድርጋለሁ ማለት ነው። ምናልባት ሰሞኑን ልንለቀቅ ስለምንችል ፀሐይ ስለሚበዛብን አሁን ከመውጣታችን በፊት ከ lockdown ውስጥ እንዳለን ራሳችንን እንጠብቅ። እግዚአብሔር አምላክ ስለ ሀገራችን ቸር ያሰማን። ወዳችኋለሁኝ።